አሁን የአዲስ ምዕራፍ ሰዓታችን ላይ እንገኛለን። የዛሬውን ታሪክ አይተን እንመለስ።
አመልማል አዳነ እባላለሁ። ወሎ ክፍለ ሀገር ክዳን ወረዳ ሙጃ የሚባል የተወለድኩት ተወልጄ ያደግኩት። ቤተሰቦቼ በግብርና ነው የሚተዳደሩት። ያው እኔም እዛው በእነሱ ጋር አድጌ እዛው በግብርና ነበር የምተዳደረው። በትምህርት ደረጃ እስከ 10 ነው የተማርኩት። ወደ አዲስ አበባ በ89 የመጣሁት ወደ አዲስ አበባ። አዲስ አበባ ስመጣም ያው ሳሪስ ነው ያረፍኩት። ሳሪስ አክስት አለችኝ፣ አክስቴ ጋር አረፍኩኝ። በዛው ወደ ቀን ስራ ሲጀምር እንትን በላባጆ ተቀጥሬ ሰራ ነበር። እዛ ተቀጥሬ እየሰራሁ እያለ እዛ አንድ በኮንትራት ነው እየሰራው፣ ኮንትራቱ ሲያልቅ ወጣሁ። አንድ 2 ዓመት እዛ ሰራሁ በላባጆ ላይ ማለት ነው። ከዛ እንደወጣሁ ደግሞ ወደ ዘይት መጭመቂያ ቤት ነው የገባሁት። ስኖር በዛው በ mechanical እዛው ጀመርኩኝ፣ ማለት መፍታት መግጠም ቻልኩ ማለት ነው። ከዛ ከባለቤቴም ጋር በዛ ውስጥ ነው ሬስ እየሰራሁ ነው የተገናኘ ነው የተዋወቅ ነው ማለት ነው። እሷ ሰው ቤት ነበር የምትሰራው። በዛ ለራሴ መክፈት አሰብኩኝ ማለት ነው። ስራውንም ሙያውንም እውቀትንም አወቅኩት ማለት ነው። ልምዱን ስለያዝኩት እዛ በኋላ በ96 ላይ ለራሴ ልጀምር ብዬ አሰብኩኝ። ስጀምር አክስት ደግሞ አለችኝ ውጭ ፈረንሳይ ሀገር ማለት ነው። ብር አግዢኝ አልኳት። እሷም ወደ 50 ሺህ አካባቢ ላከችልኝ። የኔንም አጋጭቼ በራሴ ጀመር በትንሹ ማለት ነው። ማሽኑን ገዛሁ። ማሽኑን ገዝቼ መንቀሳቀሻ እንትን ጥሬ እህል ማቅረቢያው ትንሽ አጥሬኝ ነበረ። ሲያንሰኝ ነገሩት። እሱም አስመጭ ነው፣ ዘይት ቤትም አለው፣ ከውጭም ከጎጃም ያስመጣ ነበርና እሱ ችግር የለውም እኔ እተባበራለሁኝ አለኝ። ደሳለኝ መግባ የሚባል። ከዛ ሲተባበረኝ እሱ ሲያስገባልኝ ጌዶ ስራውን ጀመርኩት። በቃ ጥሩ እየተንቀሳቀስኩ 97 98 በጣም እንቅስቃሴ ነበረኝ። በጣም ጥሩ እየሰራው እያለ እውቅና አግኝቶ አመልማል ዘይት ቤት ሲባል ሁሉም ሰው ያውቃል፣ ሳሪስ አካባቢ ማለት ነው።
ስሜ ደስታ ቢቴ ይባላለሁ። የአመልማል ባለቤት ነኝ። በተደላደለ ሰዓት ጥሩ ነው የምንኖረው። ቤተሰብ በደንብ እንደግፋለን። ከራሳችን አልፈን ተርፈን እኛም ጥሩ ነው የምንኖረው።
99 ሲገባ በምን block እንዳደረገብኝ አላውቅም። በቃ ሁሉም የኔ ዘይት ማሽን ሰባት ጥርስ ነው የሚባለው። ሰባት ጥርስ ማሽን ናት። አራት በርሜል ሶስት በርሜል ነው በቀን የሚሰራው ማለት ነው። በደንብ ከሰራ አራት በርሜል አዲስ እቃ ከሆነ። ያን አልበቃ እያለ ከውጭ ከነ ንጉሴ፣ አቶ ንጉሴ ከበደ ይባላሉ። እነሱ ጋር ከቡልጋሪያ እየወሰድኩኝ ነበረ ለሰዎች ማከፋፈለው። ፋጉሎም የከብት መኖም በወረፋ ነበር የሚሸጥ የነበረው ማለት ነው በ98 97 ላይ። ከዛ በኋላ 99 ምን እንደነካኝ አላውቅም። ነገሮች እየቀዘቀዙ መጡ። ወረደ።
ጥሩ እየሰራን የነበርን አቁም እንደተባለ እዛ ጋር እዛ ድርጅት እንዳትገዙ እዛ ዘይት ቤት እንዳትገዙ እንደተባለ ሰው ሁሉም ነገር አቆመ። ባንዴ ቀጥ አለ። በቃ ቀስ በቀስም አይደለ ባንዴ አቆመ። ሲል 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 የእኛም ኑሮ እንዳልነበረ ሆነ።
ምክንያቱ አላወኩም። ኤክስፖርት ይላካል ይላሉ። ለእኔ አምጡልኝ ስላቸው ወደ እኔ የተላከው ወደ ሌላ ነው ዞሮ የሚሄደው። በምን ምን እንደሆነ አላውቅም። እየቀነሰብኝ እየቀነሰብኝ መጣ። ከዛ በኋላ መጋዘን ተከራይቼ ነው ይሻለው። እሱም በየወሩ ክፍያ ነው። ያ ፋጉሎ የሚወስዱ ሰዎች በወረፋ ለሳምንት ለ15 ቀን አስቀምጥ እንዳሉ ሰዎች ራሱ ውሰዱልኝ ስላቸው በቃ እየቀነሰ መጣ። ዘይትም እንኳን ከሌላ አምጥቼ ልሸጥ የራሴን ራሱ የሚያነሳልኝ።
እዛ እቃችን እየሸጥን መብላትም ጀመርን፣ ልጆቻችን ማሳደግ ጀመር። ያን ንግድ ሲከስር እኔ እርጉዝ ነበርኩኝ።
ከማግኘት ወደ ማጣት እየወረደ ሲመጣ እንትን አለ። በቃ እሷም መጨነቅ ጀመረች። መጣን፣ እቃውን ጫን ወደዚሁ። እዚሁ ነው የተወለደው። እሱም ኮተቤ ከመጣን የተወለደው። ከዛ በኋላ ወደ እኔም መንቀሳቀሻ የለም፣ ባዶ ቀርቻለሁ። ማሽኑንም አስቀመጥኩት። አንድ እዛ የተከራየንበት ግቢ ተቀመጠ፣ ሸራ ለብሶ ኖረ።
በዛ ጭንቀት መሰረት ያው ልጅም ያሳዝናል። አሁን ራሱን ችሎ አይበላም፣ ራሱን ችሎ አይቀመጥም፣ አያወራም።
ከወለድሽም በኋላ ልጃችን እንትን ሆነ፣ በቃ ምንም መንቀሳቀስ አይችልም፣ ማደግ አይችልም፣ ምንም ማለት አይችልም፣ መናገርም አይችልም፣ መብላት አይችልም። እኛ ሁሉን እስካሁን ድረስ እያቀፍን እያበላን ምን እያልን ያለ ነው። ተሯሯጥን ተሯሯጥን ያው ነው ምንጊዜም ለውጥ የለውም።
የተለያየ ምት ነው። ያው በእርግዝና ጭንቀት ይላሉ፣ ሲወለድ ታፍኖ ነበር ይላሉ። ይሄ ነው ብለው የደረሱበት ነገር የለም። ያው ሕክምና የለውም። እንኳን በእኛ ባላደጉት ሀገር ባደጉት ሀገርም ምንም አይነት እንደሱ ልጅ ምንም አይነት ቀዶ ሕክምና አይነካም። ስለዚህ physiotherapy ነው እንጂ ሊያደርግ የሚችለው ምንም አይነት ሕክምና የለውም አሉኝ። በቃ ዝም ብለን ይዘነው ነው ያለን።
ልጄን በጣም ብዙ የነበረኝ የተረፈችውንም ያችኑ ማለት ነው ለልጁ ይሆናል እያልኩ የማገኛትን ገንዘብ ማለት ነው። ከዛም በኋላ ወደ ቀን ስራ ስዞርም ወደ ምንም አላደርግም። ወደ ሕክምና እዚህ ቦታ ሲሉኝ ወደዛ ይዤ እሄዳለሁ። ጸበልም ሲባል ጸበል ይዤ እዞራለሁ በየቦታው። መጥቼም ያችን የማገኛትንም ለጉሮሮ እና ለእሱ ነው በቃ የሚሆነው ማገኛትንም።
ሰው ቤት ልብስ አጥባለሁኝ፣ ሰው ቤት እንጀራ እጋግራለሁ። ትልቁን ልጅ እየያዝኩኝ ይሄንን አዝዬ እግሩ እንደዚህ አይከፈትም። እግሩ ሲታዘል እንደዚህ ግጥም እንዳላዝየው ለብዙ አመት ልብስ አጥብ ነበር ሰው ቤት ብዙ አመት። እቃችን እየሸጥን ነበር ስንበላ የነበረው ስንጠጣ የነበር። ከነበረበት ኑሮ ከፍ ዝቅ ሲል የቀን ስራውን ለመልመድ ተቸገረ። ከሱ ገቢ የኔ ገቢ ተሻለ። ሰው ቤት ልብስ አጥቤ የማመጣው፣ ሰው ቤት እንጀራ ጋግሬ የማመጣው ነበር የሚያኖረን። በቃ ሁሉም በእኛ ቁጥጥር ስር ነው። ሁሉም ልጅ እኛንን የምናበላው፣ እኛንን ልብሱንም ቀይርለት፣ ፍላጎቱን እኛንን የምናሟላለት። በሳጭ እንዲ ዝም ብሎ ያቀና ይበሳጫን ሁሉ ነገር ሳይሟላለት ሲቀር የሆነ ሲጎልበት እኔም አልወጣም እሱን ትቼ ያው ትልቅ ወንድሙን ከትምህርት አስቀርቼ መውጣት ባለብኝ ሰዓት ግድ ሲሆን የምወጣው። በተረፈ እንደ ልብ የምንቀሳቀስ ሰው አይደለም። ማለት ከማህበራዊ ኑሮ ብዙ አልኖርም፣ አይመቸኝም። የሆነ የራሴን ነገር መፍጠር እፈልጋለሁ፣ አይመቸኝም። እሱ እንደምንም ታግሎ በሚያመጣው ነው እየተቸገርን የምንኖረው፣ የምንበላው፣ የምንጠጣው።
በቃ ምንም መንቀሳቀሻ የሚባል የለም፣ ስራ የለንም። ምን የሚበላም ያው በቤተሰብ ግዣ ነው ያለ ነው እንጂ ያ ምንም የለንም።
ያው አንዱ አንዱ ልብስ ማጥብለት እንጀራ መጋግርለት ሰው እንጀራ ይሰጠናል፣ በርበሬ ሽሮ ይቋጥርልናል። እንደዛ ነበር እየኖርን የነበር። እግዚአብሔር መላለው ያው የልጃችንን ህመም እየለመድን ሄድን። ከመቆየት እንዳል ማለት ህመሙንም ሲቆይ ስንላመደው ስንላመደው ችግሩ ከኛ ላይ ባይቀረፍም ያው አለን እስካሁን። አንድ ነገር ከባድ ነው ሲባል የሆነ ሸክም ነው እስክታወርጁ ከባድ ሊሆን ይችላል። እንደዚህ አይነት ግን ከባድ ነው በጣም መግለጽም ያቅታል። አሁን ሕክምና ራሱ ካቋረጥኩበት 8 ዓመት ሆነኝ። እሷን ልወልድ አካባቢ ነው ክትትል ራሱ ያቋረጥኩት። ማለት ሰለቼ በቃ እንዲህ የባሰ ህመም ሲያመው እዚህ አማኑኤል ሄድና ይታከማል። አንዳንዴ ለምን ክትትል አቋረጥሽ ምናምን ብሎ ይቆጡኛል።
የሚቸግረን ነገር አስቤዛ የለም፣ ስራም የለም። በምን እሰራለሁ? በምሰራው ምስል ነው፣ የቀን ስራ ነው የምሰራው። ግን አሁን እየደከምኩ ነው ያለሁት።
ዳይፐር ያስፈልገዋል በጣም እንደዚህ ልብሱ በጣም ይበሰብሳል። ከላይ ሳሙና ውሃ የለንም ሰፈር ላይ ውሃ ገዝተን ነው። ያው ሁሉም ነገር ይቸግረናል። እኛ ማለት ከነበርንበት ዝቅ ስንል ልጃችን እንዲህ ሲሆን የነበረው እንዳልነበረ ሲሆን ሁሉም ነገር ችግር ነው እንጂ ደህና ነገር አይታይም።
አቅም ከተገኘ ሱቅም ነገር አስባለሁ፣ ብየዳም እሰራለሁ። አሁን ብየዳ ራሱ ጀምሬ ነበረ ሁሉም ለብቻ ለግሌ ማለት ነው። ሲቸግረኝ ሽጬ ማሽን ሁሉ እንትን የበላሁት ልጆቼን ለምን አስረባለሁኝ ከሚሞቱ ብዬ ማሽኑን ሁሉ እቃ grinder መበየጃ ምናምን ሽጫለሁኝ አሁን እና ምንም አሁን ባዶ ነኝ ያለሁት። የሚከፋኝ ነገር ስራ የለኝም። ደህና ተንቀሳቅሼ የምሰራበት ለሱቅም ሆነ የሆነ ነገር ከፍቼ ብኖር ብንቀሳቀስ የሚለውን ነገር ነው። እንደ ሰው እንትን ተንቀሳቅሼ እንድኖር ነው።
ሙያ አለኝ፣ ጎበዝ ነኝ፣ ጠንካራ ነኝ። መስራት እፈልጋለሁ፣ ፍላጎቱ አለኝ። ለምሳሌ አሁን ጠላ መስራት እፈልጋለሁኝ፣ ግን አቅሙ ስለሌለኝ ምንም ማድረግ አልችልም።
ጠላ ሰርቼ ብሸጥ በትእዛዝም ሰው ለምን አሰሪም ይለኛል። አልፎ አልፎ እንደዚህ አንዳንድ ሰው ያዘኛል። እንደዚህ የሚያውቅ ሰው ያዘኛል፣ እሰራለሁ። እዚህ ጋር በሬ ላይ የሆነ ነገር ከፍቼ ልጄንም እዚህ እያየሁኝ እዚሁ መስራት ብችል አቅሙ አለኝ። እኔ የመስራቱ ፍላጎት አለኝ።
ሞቲ ሪል ስቴት በ DMV ቤት ለመግዛት አሁን የሁሉም ምርጫ ነው። ሜሪላንድ፣ ቨርጂኒያ፣ ዲሲ ላይ የመኖሪያ አሊያም የንግድ ቤቶችን መግዛት ከፈለጉ ሁሉን ያመቻችሎታል። ኢትዮጵያዊ ዜግነት ኖሮት የአሜሪካ ቪዛ ካሎት በባንክ ብድር በ DMV area ላይ ቤት መግዛት እንደሚችሉ ያውቃሉ? እስኪ ይደውሉ። ሞቲ ሪል ስቴት።
የምስራች ከግሎባል ቫይታሊቲ ክሊኒክ። አሜሪካ ለምትኖሩ፣ ኢንሹራንስ ለሌላችሁ፣ ለረፍት ከመላው ዓለም ለምትመጡና አገር ቤት ለምትኖሩ ዲያስፖራዎች በአካል ከሚሰጡት ምርመራዎች በተጨማሪ ባሉበት ቦታ ሆነው በርቀት ሕክምና ወይንም telemedicine online ከፍለው ሙሉ አገልግሎት ካገኙ በኋላ በ30 ደቂቃ ውስጥ መድኃኒቶን ከሚቀርበው ፋርማሲ ይውሰዱ። በተጨማሪም immigration physical፣ በምግብ በሽታን ማከም ወይንም functional medicine፣ ክብደት መቀነስ፣ IV glucose እና ቫይታሚን እኛ ጋር መጥተው ለአጭር ሰዓት ተኝተው ይውሰዱ። አዲስ አበባ ባለን ቅርንጫፍ እናማከራለን። ግሎባል ቫይታሊቲ ክሊኒክ።
እንኳን ደህና መጣሽ ደስታ ወደ ኢቢኤስ ሜካፕ ስቱዲዮ። እኔ ሉሊት ወንድሙ እባላለሁ። ከኔ ጋር ደግሞ አሁን ትንሽ ቆይታ እናደርጋለን።
የዛሬውን ታሪክ ሳይ ምን ትዝ እንዳለኝ ታውቃላችሁ? እናት አባቶቻችን ሲተርቱ የኋላ እንጀራዬን አሳምርልኝ፣ የወደፊቴን አሳምርልኝ ይላሉ። ብዙ ጊዜ አይገባኝም ነበር ምን ማለት እንደሆነና አንዳንድ ጊዜ ምንድን ነው በወጣትነት ሰዓት አቅሙ ባለሽ፣ ጉልበቱ ባለሽ፣ ተፍጨርጭረሽ መስራት በምትችይበት ጊዜ ጤና እያለ የሆነ ነገር ቢጎልብሽም ብታጪም ቢኖርሽም መልሰሽ አቅም ስላለ ለመስራትና እንደ አዲስ የሆነ የኑሮ ደረጃም ለማሻሻል ሀብትንም ለማካበት ጥሩ ጊዜ ነው። ሰው ግን ጉልበቱ ከደከመ በኋላ ጎልማሳነት፣ ከዛ በኋላ ደግሞ የማረፊያ ጊዜ ላይ ሆኖ ሀብትና ንብረትን የሰራበትን የለፋበትን ነገር ማጣት በጣም ከባድ እንደሆነ ነው ያየሁትና የአቶ ሀመልማል ታሪክ እንግዲህ የዘይት መጭመቂያ ጭምር ነበራቸው። ብዙ ስራዎችን ሲሰሩ ነበረ። ባልታወቀ ምክንያት በልጃቸው ሕመም ምክንያት አሁን ላይ እንግዲህ የሚበሉት እስከ ማጣት በጣም እየተንገላቱ አስቸጋሪ የኑሮ ደረጃ ላይ ነው ያሉት።
እውነት ነው። በተለይ ደግሞ በኑሯችን ሂደት ውስጥ አግኝቶ ማጣት ከባድ ፈተና ነው ብዬ አስባለሁ። ብቻችንን ለአንድ ነፍሳችን ለራሳችን ሲሆን ነገሮችን የምናልፍበት መንገድ የተለየ ነው። በተለይ ደግሞ ልጆች ሲኖሩን ምን ይባላል፣ ሁል ጊዜ አንቺስ እንደፈለግሽ እንትን ታደርጊዋለሽ፣ ግን ለልጆችሽ ምንም ነገር ማድረግ ሳትችይ ስትቀሪ በጣም ይጎዳል፣ ሞራልም የሚነካ ነገር ነው እና እነሱ ደግሞ ባሉበት ህይወት ላይ ታማሚ ልጅ አላቸው። የእነሱን እርዳታ ሙሉ ጊዜውን የሚፈልግ ልጅ ይዞ በዚህ አይነት የኑሮ ሁኔታ ውስጥ መሆን ምን ያህል ሊከብድ እንደሚችል ያው ከፕሮግራሙ መረዳት ችለናል። የአቶ ሀመልማል ታሪክ እንግዲህ የሁላችንንም ልብ የሚነካ ነው። ዛሬ እዚህ ስቱዲዮአችን ደግሞ ከልጃቸው ጋር ተገኝተዋል። እንኳን ደህና መጣችሁ።
ጎሽ ለልጇ ስትል ተወጋች የሚባል አባባል አለና የትኛውም ወላጅ ለልጆቹ የሚከፍለው መስዋዕትነት ይኖራል። ከዛም ውስጥ ደግሞ እንደ አርአያነት ሊጠቀስ የሚችል ነው ብዬ አስባለሁ። አቶ አመልማል ያው ከልጆት ጋር ስቱዲዮ ድረስ መጥተዋል።
በጣም አምሮባቸው ነው የመጡት ደግሞ እና
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንኳን ደህና መጣሽ ማማዬ።
እንኳን ደህና ቆየሽ።
ማን ነው ስምሽ አንቺስ?
ትዕግስት።
ትዕግስት። ትዕግስት አመልማል አምሮብሻል በጣም ልብስሽ ሲያምር።
አመሰግናለሁ።
አመት በዓል መስለሻል።
በጣም።
እንዴት እንደምታምሪ።
ስንተኛ ክፍል ነሽ?
2።
ምን ትምህርት ነው በጣም የምትወጂው?
ሂሳብ።
ሂሳብ።
ስንተኛ ነው የምትወጂው?
3።
ሶስተኛ።
ስንት ወንድሞች አሉሽ?
2።
2። ማማን ይባላሉ?
አብርሃምና ጆኒ።
ወንድሞችሽ ትምህርት ቤት ይሄዳሉ ሁለቱም?
አይ አንዱ ብቻ።
አይሄዱም? አንዱ ብቻ ነው የሚሄደው? አንዱ ለምንድን ነው የማይሄደው?
አሞት።
ምኑን ነው የሚያመው?
መንቀሳቀስ አይችልም።
መንቀሳቀስ አይችልም። ምን ታደርጊለታለሽ አንቺ?
አጫውተዋለሁ። አጫውተዋለሁ።
ታጫውተዋለሽ። ጎበዝ ልጅ።
የተማርሽውን ነገር ታሳዩዋለሽ? አንዳንድ ነገር ታሳዩ። ዝም ብለሽ ቤት ስትገቢ ከትምህርት ቤት ስትመለሽ አንዳንድ ነገሮችን አሳዩ። እሺ ዛሬ ይሄን ተማርን፣ እቺን ነገር እወቃት፣ እቺን ፊደል በደንብ ያት ማለት አለብሽ። እሺ።
ምን ለመሆን ነው የምታስቢው ለወደፊት?
ዶክተር።
ለምን?
የታመሙትን ለማዳን።
እሺ አቶ አመልማል እንግዲህ ከዚህ ቀደም ከታች ተነስተህ የልፋትህን ውጤት ደግሞ አይተኸዋል። በመጨረሻ ግን እንግዲህ በአንዳንድ ሁኔታዎች የኑሮ ደረጃ ወርዶ አሁን ያለህበት ደረጃ ሆነህን የተገናኘ ነው። የበፊት ትልቅ ኑሮህንና አሁን ያለህበትን ስታይ ምንድን ነው የሚሰማ?
በጣም በጣም ይሰማኛል። የድሮው አሁን ቢሆን ከዚህ በኋላ ቢሆን የሚለው በልጅነት አሁን እንዳላችሁት በልጅነት ተሯሩጠን ሳናውቀው ቢሆን ይሻላል። አውቀሽው ወደታች ዝቅ ስትይ ደግሞ በጣም በጣም ይሰማል።
ምን ያክል ሰራተኞች ነበረ በስርህ?
በሰዓቱ የነበረው 5 ሰራተኛ ነበር።
5 ሰራተኞች ነበሩ።
5 ሰራተኛ ነበሩ።
እንደው ለሌላውም አስተማሪ ሊሆን ስለሚችል ጎን ለጎን ማስኬድ አልተቻለም። እያስታመማችሁም ስራውንም እያስቀጠላችሁ
የአቅም ሁኔታ አለ። ጎን ለጎን ካፒታል ይፈልጋል። ያለችኝን እያለቀች ነው። ከዛ
ልጁን በማሳከም
ከዛ በኋላ ምን ምን አይነት ስራዎች ላይ ሰራ?
ሻይ ቤት ጀመርኩኝ። ሻይ ቤትም ሊያዋጣ አልቻለም። ምግብ ቤት ማለት ነው። እሱም አላዋጣም። ከዛ ወርጄ ወደ ቀን ስራ ዞርኩኝ። ከዛን ሰዓት ጀምሮ ያው የልፋት ኑሮ ነው እየኖርኩ ያለው።
መቼ ነበረ ልጃችሁ ያለበትን ችግር ያወቃችሁት? በስንት አመቱ ነው?
ቆይተን ያወቅነው። በሰዓቱ ልጁ ወፍራም ነው። ምንም physical ኡ normal ነው የሚመስለው፣ አያስታውቅም። የህመም እንትን የለውም። ማልቀስ ብቻ ነው፣ ሌላ ነገር የለውም። ያለቅሳል ያለቅሳል። ከዛ ውጪ ይሄ ነው የሚባል ነገር የለውም ህመም። ሐኪም ቤትም ሲካል እንደዛ ነው የሚያሳየው። እየቆየ ሲሄድ እየቆየ ሲሄድ ያው የሌላ የአቅም የእድገት ውስንነት የሚባል ነገር አሳየ። ከዛም በኋላ ያው ምንም ማድረግ አንችልም። ከአመት በኋላ ከ2 አመት በኋላ ነው በጣም እያወቅን የመጣ ነው ማለት ነው።
መንቀሳቀስ በሚችልበት ጊዜ ዳዴ ማለት ስላልቻለ ነው የለያችሁት?
ዳዴ ማለት አልቻለም። እጁን ይዘነው እዚህ ተንከር ይል ነበር በፊት እንደ መቆም ጀምሮ እጁን ይዘው ማለት ነው። ከዛ በኋላ እየቆየም እድሜው እየጨመረ በሚሄድ ሰዓት ሰውነት እንትን እያለ መጣ እየተሰበሰበ።
እዛ ሰዓት ከሕክምና ባለሙያዎች ጋር ተማክራችኋል? አሳይታችኋል?
አሳይተናል። Physiotherapeutic ነው እንጂ ከዚህ ውጭ የሚሆን ነገር የለም ነው ያሉት እነሱ።
በዊልቸር ላይ ሆኖ መንቀሳቀስ ይችላል እንዴ?
በራሱ አይችልም፣ እኛ ካላንቀሳቀስ
እየገፋችሁት።
ስለዚህ ዊልቸር ግን አላችሁ?
ዊልቸር አለ።
ስለዚህ በየጊዜው ይዛችሁት ትወጣላችሁ?
ይወጣል። ያው እዚያው ግቢ ውስጥ።
ትንሽ የማውራት ነገር የለውም መናገር?
ምንም የሚያወራው ነገር እንግዲህ ብቻ ነው የሚለው። የሆነ ነገር ሲፈልግም በእንትን ነው የሚገልጸው እንጂ ምንም።
አሁን ሲርበው ምናምን በምን ታውቃላችሁ?
ይነጫነጫን፣ ያለቅሳል።
ምናልባት ባለቤታቸውን የአቶ አመልማልን ደግሞ ወደዚህ እንጥራቸውና ከእሳቸው ጋርም ትንሽ ቆይታ እናደርጋለን።
እሺ መልካም። እንኳን ደህና መጡ።
እንኳን ደህና ቆየሽ።
ወይዘሮ ደስታ።
አቤት።
አንቺ ልንል ነው እንግዲህ።
አዎ።
ይቻላል አይደል?
ይቻላል።
በጣም አምሮብሻል።
እሺ፣ አመሰግናለሁ።
እንደዚህ ሆናችሁ ደግሞ ስላየናችሁ እኛ በጣም ደስ ብሎናል።
እሺ፣ አመሰግናለሁ።
መች ነው እንደዚህ ጸጉሯን ተሰርታ አምሮባት ያየኸው?
ድሮ።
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 ገና ስታገኛት።
ወይዘሮ ደስታ፣ እንግዲህ ቅድም ስንጨዋወት ብዙ ማህበራዊ ህይወት የለኝም፣ በልጄ ህመም የተነሳ ከሰዎች ጋር አልገናኝም፣ ብዙ ጊዜ ቤት ውስጥ ነው ማሳልፈው፣ ያም ለጭንቀት ለብዙ ነገሮች ዳርጎኛል እያልሽ ነበረ። እንዴት ነው 16 ዓመት ሙሉ በእንደዚህ አይነት ሁኔታ ማሳለፍ?
ያው ከባድ ነው፣ በጣም ከባድ ነው። ግን ያው የማይቻል ነገር የለም፣ ትችያለሽ ለልጅሽ ስትይ።
በ16 ዓመት ውስጥ ምን አይነት ለውጦች አመጣ? መቼስ መጀመሪያ አካባቢ ይታቀፋል፣ ማዘልም ከቦታ ቦታ ይዘሽ ለመንቀሳቀስ ቀላል ይሆንልሻል ብዬ አስባለሁ። እያደገ ሰውነት ቁመት እየጨመረ በመጣ ጊዜ የበለጠ ፈተናዎቹ ከባድ ይሆናሉ። እነዛን ጊዜያት እንዴት ነው እያለፍሻቸው ያለሽው?
ማለት በፊት እኔም አቅሙ ነበረኝ። እሱ ማለት እድሜው ይቁጠር እንጂ ሰውነቱ በጣም ትንሽ ነው። ሰውነቱ በጣም ያነሳል። እድሜውን እየቆጠረ አጥንቱ ነው የሚከብደኝ እንጂ ስጋም ብዙም አልጨመረም። እንዳውም ጭራሽ ያለውን ሰውነት እያጣ ነው። የእድሜውን ያህልም አፉን ከፍቶ ስለማይበላ ብዙም ሰውነቱ ክብደት የለውም። አጥንቱ እየጠነከረ ነው የመጣው እንጂ እሷ እስከምትወለድ ጊዜ አዝዮ ነው። የትም ሄድኩኝ የትም ሄድኩኝ አዝዮ ነበር የምወጣው የምገባ፣ በቤትም አልቀመጥም ነበር። እሷን ስወልድ ነው በቃ ቁጭ አልኩትኝ። ለምን እሷን ሁለተኛ ልጅ ስትሆን ያኛው እንደገና ራስ ነኝ፣ እሷን ስጨምር ከዛ በኋላ ወደ ውጭ ወጥቼ እንደ መንቀሳቀስ አልችልም። ማህበራዊ ኑሮም አልኖርም። እዚህ ጋር እንደዚህ ያለ እንደዛ አለ በባል አልሄድም።
ቤተሰብ የላችሁ? ምናልባት ሊያግዛችሁ የሚችል ሰው?
አይ ቢኖርም እሱን እንደዚህ እንትን የሚለው የለም። እንደዚህ አሁን ምግብ እንኳን ሳበላው እንግዳ ሰው ሲኖርና የለመደው ሰው ሲኖር ይለያያል። አሁን እንግዳ ሰው ሲኖር በጣም ይዝረከረካል፣ ላለመብላት ይፈልጋል። ለምን አይምሮ ስለሚያውቅ ሰው አየኝ ነው የሚለው። ለምን ሲገባ በግድ ነው። አሁን እኔን ስለሚነክሰኝ እኔ በማንኪያ ነው የማበላው። አባቱ ቢዝረከረክም አይነክሰውም፣ በእጁ ነው የሚያበላው። እና እሱን ለማብላት ብዙ ሰፊ ሰዓት ነው የሚያስፈልገኝ፣ ትዕግስት ያስፈልገኛል። ምን ይሉኛል ይላል፣ የእድሜውን ያህል እየቆጠረ ማለት ነው።
እንዴት ነው ከዛ በኋላ አሁን እየኖራችሁ ያላችሁበት ሁኔታ?
ከባድ ነው። ያው ቤተሰብ አንዱም አንዱም እንደዚህ የሚያቅ በቃ የሚያቀኝም እስኪ ይችን ይላን ይሸጉጣን ያገኘውን ነገር ቤተሰብ እስኪ ይችን ነገር እናርግላቸው ይላን። በቃ በቤተሰብ በዘመድ በባዳው ኃይል ነው ያለን፣ በሽጉጣን በምንም ማለት ነው፣ በአንዳንድ ሰዎች እርዳታ እንጂ ይሄን ያህል የሚያረካ የሚበቃ ነገር የለንም።
አሁን ህይወታችሁ ላይ በጣም ከባድ ነገር የምትሉት ነገር ምንድን ነው?
ሁሉም ነገር ከባድ ነው። ቀላል ነው የሚባል ነገር የለም። ከትልቁ ከባድ ነገር የልጃችን ህመም ነው ይበልጥ በጣም የሚሰማን እያደር እያደር አንገታችን የሚያስደፋን የልጃችን ህመም ነው። እንኳን እኛ እህቱም ትንሿ እንኳን እንደ ትንሽ አታስብም ስለሷ፣ በቃ ስለሱ እንደ ትንሽነቷ አታስብም። እንደው ቢሆንልኝ ቢሳካ ቢለምድ እስኪ ብዬ የሆነ ድርጅት ወሰድኩት፣ የሆነ ወቅት ላይ ወሰድኩት። ይቺ ገና ትንሽ ነበረች፣ ወደ 3 ዓመቷ ምናምን ነበርና ምግብ አልበላም አለች። በቃ አምጡት ሐኪም ቤት እንሄደው እኮ ይመጣል፣ አትጨርሱበት ምግቡን፣ ቡና ስንጠጣ አትጠጡ ይምጣ ቡዬ ትላለች። እና ትልቁ በዝምታ ተጎዳ ውስጡ፣ እኛም ሀዘን ሆነ ቤቱ። ከዛ ይዞን ብንቸገር ይሻላል፣ እሱም እዛ ለመደልንም እኛም እዚህ ደስታ የለንም ያለ እሱ ብለን ይዘነው መጣን። እኛ ጋር ነው ያለው።
ምናልባት ታስታውሱ እንደሆነ የዛሬ ሳምንት እንደዚህ አይነት ተመሳሳይ ታሪክ ያለው እናቱ ጥላ የጠፋች ልጅ ሰርተን ነበርና እናንተ ግን ችግርም መከራ ምንም ሳይበግራችሁ የልጃችሁን ፍቅር አስቀድማችሁ ለሱ ያደረጋችሁት ነገር እንደ ወላጅም በጣም ጥሩ ነገር ነውና እናከብራችኋለን በዛ። ስለዚህ ዛሬ ለእናንተ ይጠቅማል፣ ያስፈልጋችኋል ያልነውን ስጦታዎች ደግሞ እናበረክታለን። ዋናው ነገር ለዚህ አሁን ላላችሁበትም ችግር የዳረጋችሁ የልጃችሁ ጤና ጉዳይ ነው። እንደ ልባችሁ ተንቀሳቅሳችሁ መስራትም አልቻላችሁም። የነበራችሁን ስራና ካፒታልም ለሕክምና በመዋል ብዙ ተጎድታችኋልና ከዚህ ቀደም የተለያዩ ቦታዎች ለልጃችሁ ፊዚዮቴራፒ እንደሚያስፈልግ ተነግሯችሁ ሞክራችሁ ነበር። ልጁ ግን ፍቃደኛ ስላልሆነ ያን ያክል ገፍታችሁ አልቀጠላችሁበትም። ስለዚህ አፍራን አጠቃላይ ሆስፒታል ደግሞ ልጁ ፍቃደኛ ከሆነና ፊዚዮቴራፒ ማድረግ የሚችል ከሆነ ይህንን አገልግሎት ለመስጠት ቃል ገብተዋል።
አመሰግናለሁ።
ከዚህ በተጨማሪ ደግሞ ኢቢኤስ ቴሌቪዥን እናንተን ለመደገፍ፣ ኑሯችሁን ለማሻሻል፣ ልጃችሁንም በቅርበት ሆናችሁ እየተከታተላችሁ ቤታችሁ ላይ የሚሰሩ ስራዎችን እንድትሰሩ ኢቢኤስ ቴሌቪዥን የገንዘብ ድጋፍ ያደርጋል።
ኢቢኤስ ቴሌቪዥን ለስራ መነሻ ከሚሆነው ገንዘብ ድጋፍ በተጨማሪ የ6 ወር የሱቅ ኪራይ ይከፍልላችኋል።
እድሜና ጤና ይስጣችሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
አሜን።
ማለት እስከ ዛሬም ብዙ ሰዎች ናቸው አይዞሽ፣ ጠንካራ እናት ነሽ፣ ጠንካራ ናችሁ እያሉ የሚደግፉን ብዙ ሰዎች አሉ። እግዚአብሔር ይስጥልኝ። አመሰግናለሁ።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ አክባሪ ይስጥልን፣ ኑሩልን።
አሜን። እናንተም በርቱ፣ ጥንካሬውን ጽናቱን ደግሞ ፈጣሪ ይስጣችሁ። በርትታችሁ ለልጆቻችሁም ላሉትም ድጋፍ ለሚያስፈልገውም ልጃችሁ ደግሞ አቅምና ጉልበት እንድትሆኑ የእናንተ መኖር ያስፈልጋልና ጠንከር ብላችሁ የመንፈስ ጥንካሬያችሁ ቀጥሎ ከእናንተ ደግሞ አልፋችሁ እንደ ቀድሞ ለሰዎችም መርዳት ችላችሁ እንደምንገናኝ ተስፋ እናደርጋለን።
አዎ፣ ምክንያቱም አዲስ አይደላችሁም ለቢዝነስ ለስራ። አሁንም ደግሞ ህይወት ብዙ ጊዜ ቀጥታ በአንድ መስመር ብቻ አይቀጥልም። መውደቅ መነሳት ስላለ ይህንን ልክ እንደ አንድ ህይወት አጋጣሚ ቆጥረህ ትልቅ ደረጃ እንደምትደርሱ ተጋግዛችሁ እናምናለን።
እውነት ነው፣ እውነት ነው።
እኛም ተለውጠን ታዩናላችሁ።
ለእናንተም መልካም የስራ ዘመን እንዲሆንላችሁ እንመኛለን።
አሜን አሜን።
እንግዲህ የዛሬው የአዲስ ምዕራፍ ፕሮግራማችን ይህንን ይመስል ነበረ። ወደ ቀጣይ የእሁድን በኢቢኤስ ፕሮግራም እናልፋለን።